ጌታ ይባረክ። እንግዲህ ያው እንደምታውቁት የሮሜን መጽሐፍ እያየን ነው። ከዛ እየጸለይን ነው። እስካሁን እንግዲህ በሮሜ ዙሪያ እያየን ነው። በቃ በሮሜ ዙሪያ ላይ ነው ያለነው። ገብተን ጌታ ከረዳን ዛሬ ገብተን ሮሜ 1ን የመጀመሪያውን ክፍል እናያለን ጌታ ከረዳን። ከዛ በፊት ግን የተወሰኑ የቀሩ እንደ መግቢያ የሚሆኑ ሀሳቦችን ግን የመጽሐፉን ጭብጥ ይበልጥ እንድንረዳ የሚረዱንን ጥቂት ነገሮች ልበላችሁ። ከዛ በፊት ኢየሱስ ጌታ። በነገራችን ላይ ጠዋት የአገልግሎት ትምህርት ሳስተምር እናገር ነበርና መጽሐፍ ቅዱስ ምን ይላል? ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ደግሞ ይበዛል ነው የሚለው። ሰው ከእግዚአብሔር ሲማር፣ የእግዚአብሔርን ቃል ሲማር፣ የእግዚአብሔርን ሐሳብ ሲማር ምን ይሆናል? ሰላሙ ይበዛል። አሌሉያ። እግዚአብሔርን ይመስላል፣ የእግዚአብሔርን ሐሳብ ይይዛል፣ የእግዚአብሔርን ሐሳብ በአደባባይ ይገልጣል፣ እግዚአብሔር ደግሞ ይገለጥበታል። አሜን ነው። ኢየሱስ ክርስቶስ ያድናል። እና የሮሜን መጽሐፍ የተወሰኑ መግቢያዎችን በባለፉት 2 ሳምንታቶች ስንመለከት ነበር። ለዛሬ የሮሜን መጽሐፍ ሁለት ቦታ ከፍለን እናየውና የተወሰኑ መግቢያዎችን አይተን ምዕራፍ 1ን ዛሬ እንመለከተዋለን በደንብ። ኢየሱስ ክርስቶስ ጌታ ነው። ምዕራፍ 1 የተወሰኑ ቁጥሮችን ለማየት እንሞክራለን እንደሚኖረን ሰዓት ማለት ነው። ሮሜን በሁለት ክፍል ከፍለን ከተመለከትነው፣ በሁለት ዋና ክፍል ከፍለን ከተመለከትነው ሮሜ ከምዕራፍ 1 እስከ ምዕራፍ 11 መጨረሻ ድረስ፣ ከምዕራፍ 1 እስከ ምዕራፍ 11 መጨረሻ ድረስ ስለ doctrinal ክርስትና ይናገራል። ወይ ደግሞ ክርስትና ምን እንደሚመስል፣ ጽድቅ ምን እንደሚመስል፣ ቅድስና ምን እንደሚመስል፣ እግዚአብሔርን መፍራት ምን እንደሚመስል፣ መዳን ምን እንደሚመስል፣ እምነት ምን እንደሚመስል፣ እግዚአብሔርን መፍራት ምን እንደሚመስል፣ ለእግዚአብሔር መለየት ምን እንደሚመስል፣ እግዚአብሔር ለአዲስ ኪዳን አማኞች የገለጠው ነገር ምን እንደሚመስል፣ እነሱን ይሄ doctrinal የሆኑ ወይ ደግሞ መሰረታዊ የሆኑ የክርስትና እውነቶችን ከምዕራፍ 1 እስከ ምዕራፍ 11 መጨረሻ ድረስ ሐዋርያው ጳውሎስ በሮሜ መልእክቱ ላይ ይገልጣል። ኢየሱስ ጌታ ነው። በቃ የክርስትናን ጭብጥ፣ የክርስትናን ሐሳብ፣ ይሄ doctrinal የሆነ መሰረታዊ የሆነውን የክርስትና እውነቶች የሚያስተምርበት ወይ ደግሞ የሚጽፍበት የሚናገርበት ክፍል ነው። ከምዕራፍ 12 ቁጥር 1 ጀምሮ እስከ ምዕራፍ 16 መጨረሻ ደግሞ ስለ ተግባራዊ ክርስትና ነው የሚናገረው። ኢየሱስ ጌታ። ተግባራዊው ክርስትና ምን ይመስላል ማለት ይሄ ድነናል ያልነውን እንዴት ነው መዳናችንን የምንገልጠው? አምነናል ያልነውን እንዴት ነው በእምነት የምንመላለሰው? ጸድቀናል ያልነውን እንዴት ነው ጽድቃችን እየተጋባ እየተገለጠ የምንኖረው የሚለውን ተግባራዊ ክርስትና እንዴት በዳንበት እውነት እንዴት እንመላለስ፣ በዳንበት እውነት እንዴት እናገልግል፣ በዳንበት እውነት እንዴት እንኑር የሚለውን ተግባራዊ የሆነውን ክርስትና፣ በተግባር የሚገለጠውን ክርስትና የሚናገርበት ክፍል ነው ሁለተኛው ክፍል ማለት ነው። ስለዚህ በሁለት ዋና ክፍሎች ከተመለከትነው ከ1 እስከ 11 መጨረሻና ከ12 መጀመሪያ እስከ 16 መጨረሻ በእነዚህ በሁለት ሐሳቦች ላይ የሮሜን መጽሐፍ ቆሞ መመልከትና ማየት ይቻላል። ሌላኛው ለምንድን ነው የሮሜ መጽሐፍ የተጻፈው ወይ ደግሞ የተጻፈበት ዓላማው አጀንዳው ምንድን ነው? የሮሜን መልእክት ሐዋርያው ጳውሎስ ሲጽፍ ለምን ዓላማ ነው የጻፈው ሲባል የመጀመሪያው የሮሜ መልእክት የተጻፈበት ዓላማ በሮሜ ምዕራፍ 3 ቁጥር 21 እና እዛው በሮሜ ምዕራፍ 3 ቁጥር 28 ላይ በተለይ በግልጽ የምናየው ምንድነው? የመጀመሪያው በክርስቶስ ኢየሱስ ለምታምኑ የእግዚአብሔር ጽድቅ ያለ ሕግ ተገልጧልና ተቀበሉት ነው። አሜን ነው። ኢየሱስ ጌታ ነው። ምን አልኳችሁ? በክርስቶስ ኢየሱስ ለምታምኑ የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ምን በሉት? ተቀበሉት ነው። ያለ ሕግ የተገለጠ የእግዚአብሔር ማዳን አለ። ያለ ሕግ የተገለጠ የእግዚአብሔር ጽድቅ አለ። ያለ ሕግ የተገለጠ የመዳን መንገድ አለ። ያለ ሕግ የተገለጠ የዘላለም ሕይወት አለ። ተቀበሉት ነው። ኢየሱስ ጌታ። በቃ ሮሜን አንዱ ሐዋርያው ጳውሎስ የጻፈበት አጀንዳው ተቀበሉ፣ ያለ ሕግ የተገለጠውን ጽድቅ ተቀበሉ፣ ያለ ሕግ የተገለጠውን መዳን ተቀበሉ፣ ያለ ሕግ የተገለጠውን የዘላለም ሕይወት ተቀበሉ። በእግዚአብሔር ብቸኛ ስራና በክርስቶስ ኢየሱስ የማዳን ተግባር የተፈጸመውን እውነት ተቀበሉ። ተቀበሉ ነው። ሃሌሉያ። ተቀበሉ፣ አምናችሁ ተቀበሉ። መዳን ተቀበሉ፣ ጽድቅ ተቀበሉ፣ ቅድስና ተቀበሉ፣ መክበር ተቀበሉ፣ ተቀበሉ። ሃሌሉያ።
አንዴ ጩሁና እቀበላለሁ በሉ እስቲ። ተቀብያለሁም በሏል። የመጀመሪያው የሮሜ መጽሐፍ የተጻፈበት ዓላማው ተቀበሉ ነው። ተቀበሉ። ኢየሱስ ጌታን ተቀበሉ። ያለ ሕግ የተገለጠውን የእግዚአብሔርን ማዳን ተቀበሉ። ኢየሱስ ጌታ። ያለ ምን? ያለ ሕግ። እስቲ ያለ ሕግ በሉ እስቲ። ያለ ምን? ያለ ሕግ። ኢየሱስ ጌታ ነው። አይሁዶች ሕግ ይዘው ነው ሲጠብቁት የነበረው። ሃሌሉያ። አሕዛቦች ደግሞ በዚህ ውስጥ ተስፋ የላቸውም ሕግ ስለሌላቸው። ሐዋርያው ጳውሎስ ግን መጣና no no አለ። ይሄኛው መዳን፣ ይሄኛው ጽድቅ፣ ይሄኛው እውነት የተገለጠው ያለ ሕግ ነው። ምን ማለት ነው? እናንተ ሕግ የነበራችሁም ያለ ሕግ ነው የምትጸድቁት። እነዛ ሕግ ያልነበራቸውም ችግር የለውም፣ ሕግ ስላሌላቸው ተስፋ አላቸው። አሁን ያለ ሕግ በክርስቶስ በማመን ይጸድቃሉ። እና ይህንን ጽድቅ ተቀበሉት። ተቀበሉት። ያለ ሕግ የእግዚአብሔር ጽድቅ ተገልጧል። ምን በሉት? ተቀበሉት። ሌላኛው የሮሜ መጽሐፍ የተጻፈበት ሌላኛው አጀንዳው ስለ መዳን፣ ስለ መጽደቅ፣ ስለ እምነት፣ ስለ መክበር ለማሳወቅ ነው። እንዴት ዳንን፣ እንዴት ጸደቅን፣ እንዴት ከበርን የሚለውን እወቁ ነው። ሁለተኛው የሮሜ መልእክት ምንድን ነው? እወቁ። የተጻፈበት አጀንዳው እወቁ ነው። እወቁ፣ እወቁ። እንዴት እንደጸደቃችሁ እወቁ። እንዴት እንደከበራችሁ እወቁ። እንዴት እንደተቀደሳችሁ እወቁ። እንዴት እንደከበራችሁ፣ እንዴት እንደተሰራላችሁ ምን በሉ እወቁ። እሱን ደግሞ በሮሜ 8:30 3:30 ላይ በደንብ እናገኘዋለን። እወቁ። ይህ ኢየሱስ ጌታ ነው። የመጀመሪያው ምንድን ነው አልኳችሁ? ተቀበሉ። ሁለተኛውስ እወቁ። ሌላኛው የተጻፈበት አጀንዳው የክርስትናን ሕይወት ከዳንን በኋላ እንዴት እንግለጠው፣ እንዴት እንኑረው የሚለውን ለማሳወቅ ነው። ድነናል። እሱን ደግሞ በ12:1 ላይ ታገኙታላችሁ። እዛ ሮሜ 12:1 ላይ ታገኛላችሁ። ድነናል፣ አዎ። ጸድቀናል፣ አዎ። የዘላለም ሕይወት አግኝተናል፣ አዎ። አምነናል፣ አዎ። በክርስቶስ ስራችን ተሰርቶ አልቋል፣ አዎ። እሱን የተቀበልነውን፣ እሱን የተሰራልንን፣ እሱን እጆቻችንን አንስተን በእምነት የራሳችን ያደረግነውን እንዴት እንግለጠው የሚለውን እንደዚህ ግለጡት ብሎ ለማሳወቅ፣ እንደዚህ ኑሩት ብሎ ለማሳወቅ ነው። ኢየሱስ ያድናል። ሃሌሉያ። ስለዚህ ምን ማለት ነው? በሌላ ቋንቋ ክርስትናን እንዴት መኖር እንዳለብን ጭምር ለመናገር ነው። እንደዚህ ኑሩት ሊለን ነው። ለምሳሌ በሮሜ 12:1 ላይ ምን ብሎ ነው የሚናገረው? ስለ አገልግሎት ይናገራል አይደል? እሺ 12:1 አንዴ እንየው። ሮሜ 12:1 እስቲ ያውጡልኝ አንዴ። ሮሜ 12:1 እንደዚህ ይላል። በጌታ በኢየሱስ አነበዋለሁ። ኦ እንደዚህ ይላል። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፍቃድ እሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ኢየሱስ ጌታ ነው። ሃሌሉያ። እንዴት እንኑር የሚለውን ሲያሳውቀን ይሄንን ዓለም ባለመምሰል ለአእምሮ የሚመች አገልግሎታችንን በማቅረብ እያለ እንዴት አድርገን የተቀበልነውን እውነት መግለጥ እንዳለብን ለማሳወቅ ነው የሮሜን መልእክት የሚጽፈው። ልፍጠንና ሮሜ 1ን ስለምንጀምር፣ ሌላኛው የሮሜን መልእክት ሐዋርያው ጳውሎስ ለሮሜ አማኞች የጻፈበት ምክንያቱ ወይ ደግሞ ሐሳቡ ስለ ጳውሎስ ጉዞና አብሮት በአገልግሎቱ እንዲቆሙ ስለመጠየቅ ነው። ከኔ አገልግሎት ጋር ቁሙ ለማለት ነው። ሌላው የሮሜ መልእክት የጻፈላቸው ቁሙ ከአገልግሎቴ ጋር ባላችሁ አቅም። እሱን ደግሞ ሮሜ 15:24 ላይ እናገኘዋለን። ቁሙ፣ አብራችሁኝ ቁሙ፣ በአገልግሎት ከኔ አገልግሎት ጋር አብራችሁ ቁሙ፣ በጸሎታችሁ ቁሙ፣ በገንዘባችሁ ቁሙ፣ በድጋፋችሁ ቁሙ። እኔ ውስጥ ያለውን የወንጌል አጀንዳ ከኔ ጋር በመቆም አገልግሉ ነው። አንዱ የሮሜን መልእክት ለሮሜ አማኞች የጻፈበት ምክንያቱ ከኔ ጋር ቁሙ በአገልግሎት። ኢየሱስ ጌታ ነው። እያንዳንዳችሁ ዛሬም ከእግዚአብሔር ወንጌል ጋር ባላችሁ ነገር ሁሉ መቆም እንዳለባችሁ ጭምር ለማሳሰብ ነው። አሜን በሉ እስቲ። እናንተ ማናችሁ ተገልግላችሁ ብቻ እንድትሄዱ የተሰራችሁት? ከወንጌል ጋር እንድትቆሙ ተፈርዶባችኋል። አሜን በሉ እስቲ። አጠገባችሁ ያለውን ሰው ከወንጌል ጋር እንድትቆም ተፈርዶብሃል በሉት። ምነው ጨዋ ሆናችሁ? ከወንጌል ጋር እንድትቆም ተፈርዶብሃል በሉት። አዎ፣ ከምን ጋር? ከወንጌል ጋር፣ ከወንጌል ስራ ጋር። በምን የለኝም የሚል ሰው ቢያንስ ያለው አንድ ነገር አለ። እግዚአብሔር የሰጠው ምን አለው? ጊዜ አለው። ጊዜውን ለወንጌል ስራ በመጸለይ ቢሆን፣ እሺ፣ ጤንነት አለው። እግዚአብሔር የሰጠውን ጤና የወንጌልን ስራ በማገዝ ይሁን። ገንዘብ የሰጠው እግዚአብሔር በሰጠው በገንዘቡ ይሁን። በተሰጠን በተለያየ ነገሮች ከወንጌል ጋር እንድንቆም ዛሬም ለማሳሰብ ጭምር ነው ማለት ነው። ሃሌሉያ። የመጨረሻው የሮሜን መልእክት የጻፈበት ምክንያቱ ምንድን ነው? የእግዚአብሔር አጀንዳ ለአይሁድና ለአሕዛብ ምን ይመስላል የሚለውን ለመናገር ነው። የእግዚአብሔር ሐሳብ ለአይሁድ፣ የእግዚአብሔር ሐሳብ ለአሕዛብ። ኢየሱስ ጌታ ነው። ለማንና ለማ? የእግዚአብሔር ሐሳብ ለአይሁድ፣ ከዛስ የእግዚአብሔር ሐሳብ ለአሕዛብ ምን ይመስላል? ሮሜ 3:29 እና ሮሜ 11:29 ሁለቱን ክፍሎች ውሰዱ። የእግዚአብሔር ሐሳብ ለአይሁድ ምን ይመስላል? የእግዚአብሔር ሐሳብ ለአሕዛብ ምን ይመስላል? ሮሜ 3:29 እና ሮሜ 11:25ን መያዝ ትችላላችሁ። ምን ይመስላል? በአዲስ ኪዳን ወይ ደግሞ ከክርስቶስ ትንሣኤ በኋላ የእግዚአብሔር አጀንዳ በአሕዛብ ላይ፣ የእግዚአብሔር አጀንዳ በአይሁድ ላይ ምን ይመስላል የሚለውን ለመግለጥ፣ ለማሳወቅ፣ ለማሳየት ነው። ለምሳሌ ከክርስቶስ ትንሣኤ በፊት ወይ ደግሞ በብሉይ ኪዳን በእግዚአብሔር መንግስት ሐሳብ ውስጥ ወይ ደግሞ በእግዚአብሔር ኪዳን እንቅስቃሴ ውስጥ ከአይሁዶች ውጪ አሕዛቦች ቦታ እንዳልነበራቸው ታውቃላችሁ። እግዚአብሔር ምናልባት መጪው ዘመን የጸጋ መሆኑን ለማመልከት አንዳንድ አሕዛቦችን ብቻ በሱ የኪዳን ሐሳብ ውስጥ አስገብቶ ነበር እንጂ እሱም በቁጥር ያሉ፣ ለምሳሌ ልክ እንደነ ጋለሞታይቱ ረሃብ አይደል? እነዛን ሰዎች ስለተቀበለች፣ ከዛ ደግሞ ልክ እንደ ሩት እንደነዚህ ያሉ አሕዛቦችን እግዚአብሔር መጪው ዘመን የጸጋ ነው የሚለውን ለማመልከት እንደነዚህ በጣት የሚቆጠሩ ሰዎች ወደዚህኛው ኪዳን ገብተው ነበር እንጂ በነበረው የቀደመው ኪዳን አሕዛቦች ተስፋ ያልነበራቸው፣ ከኪዳኑ ርቀው የነበሩ፣ በእግዚአብሔር አጀንዳ ውስጥ እንዳልታቀፉ ሲቆጠሩና ሲታዩ የነበሩ ናቸው። ነገር ግን ከክርስቶስ ትንሣኤ በኋላ በተለይ የሮሜን መልእክት ስታነቡ የእግዚአብሔር አጀንዳ በአሕዛብ ላይ፣ የእግዚአብሔር አጀንዳ በአይሁድ ላይ አንድ አይነት እንደሆነ፣ ማዳን እንደሆነ፣ ኢየሱስ ጌታ ማጽደቅ እንደሆነ፣ ማክበር እንደሆነ፣ የዘላለም ሕይወት መስጠት እንደሆነ፣ ይሄ ደግሞ በእምነት የሚገኝ እንደሆነ ለማስረዳት ጭምር ነው። ኢየሱስ ጌታ ነው። ይህን ያክል ለመግቢያ እነዚህን ጊዜያቶች ካየን ዛሬ ሮሜ ምዕራፍ 1 ከቁጥር 1 እስከ 16ን እናያለን። ሮሜ ምዕራፍ 1 ከቁጥር 1 እስከ 16። ርዕስ የምትጽፉ ሰዎች የወንጌል ምንነትና ኃይል በሚል ነው የምንመለከተው የመጀመሪያውን ክፍል። ሮሜ ምዕራፍ 1 ከቁጥር 1 እስከ 26 ያለውን፣ እስከ 16 ያለውን የወንጌል ምንነትና ኃይል በሚል ርዕስ ነው የምናየው። የወንጌል ምንነትና ኃይል ብላችሁ ርዕስ ጻፉ። ሮሜ ምዕራፍ 1 ከቁጥር 1 እስከ 16 ነው የምናየው። የመጀመሪያው በሮሜ ምዕራፍ 1 ቁጥር 1 ላይ የጳውሎስ ማንነትና ጥሪን እናያለን። ሮሜ ምዕራፍ 1 ቁጥር 1 የጳውሎስ ማንነትና ጥሪ። ሮሜ ምዕራፍ 1 ቁጥር 1 የጳውሎስ ማንነትና ጥሪ ላንብበው በኢየሱስ ስም። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳት መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ ይላል። አሁን በሮሜ ምዕራፍ 1 ቁጥር 1 ላይ የምንመለከተው ስለ ሐዋርያው ጳውሎስ ማንነትና ጥሪ ነው የሚናገረው። ስለ ራሱ ሐዋርያ ሊሆን የተጠራ ጥሪውን ሲናገር የተጠራሁት ምን ልሆን ነው አለ? ሐዋርያ ልሆን ነው የተጠራሁት። ኢየሱስ ክርስቶስ ያድናል። በነገራችን ላይ ቅዱሳን አንድ እንድታቁ በዚህ አጋጣሚ የምፈልገው ነገር ምንድን ነው? ከዚህ ትምህርት ለምሳሌ ሐዋርያው ጳውሎስ ማንም ሐዋርያነቱን ሳይቀበለው በፊት ሐዋርያነቱን የተቀበለው ራሱ ነው። የተወሰነ የመጽሐፍ ቅዱስ ሐሳቦችን ስታጠኑ በወቅቱ በነበረችው ቤተ ክርስቲያን የጳውሎስ ሐዋርያነት ላይ ክርክር የነበራቸው፣ ሙግት የነበራቸው፣ ሐዋርያነቱን መቀበል የማይፈልጉ፣ በሐዋርያነቱ ላይ ጥያቄ የነበራቸው አካላት እንደነበሩ መጽሐፍ ቅዱስ የሚነግረን ነገር አለ። ለዛ ነው ሐዋርያው ጳውሎስ የቆሮንቶስ አማኞችን ምን ይላቸዋል? ለሌላው እንኳን ሐዋርያ ባልሆን ለእናንተ ግን ይላቸዋል የቆሮንቶስ አማኞችን ሐዋርያ ነኝ። ኢየሱስ ያድናል። እስቲ በደንብ አሜን በሉዋ። ለምንድን ነው ለሌላው ሐዋርያ ባልሆን ለእናንተ ሐዋርያ ነኝ የሚላቸው? በሐዋርያነቴ ማተም ነው እናንተ የተገኛችሁት። እኔ ላይ ባለው የሐዋርያነት ጥሪ፣ እኔ ላይ ባለው የሐዋርያነት ቅባት፣ እኔ ላይ ባለው የሐዋርያነት ጸጋ እናንተ አምልጣችሁ ከጨለማ፣ አምልጣችሁ ከሞት ወደ እግዚአብሔር መንግስት መጥታችኋል። እኔ ላይ ባለው የሐዋርያነት ጸጋ እቺ የቆሮንቶስ ቤተክርስቲያን ተተክላለች። ስለዚህ ይላቸዋል፣ ሌላው ቢክድ እናንተ መካድ አትችሉም፣ ለእናንተ ሐዋርያ ነኝ ይላቸዋል። ኢየሱስ ያድናል። ስለዚህ ሮሜ 1 ላይ ምንድን ነው የሚላቸው? ሐዋርያ ሊሆን የተጠራ ይላቸዋል። በዚህም ዘመን እንደምታውቁት እንግዲህ በዚህም ዘመን ጭምር በዚህም ዘመን አሁን ምን ይባላል? አይ ሐዋርያ የለም በዚህ ዘመን፣ ሲፈልግ ደግሞ ነቢይ የለም በዚህ ዘመን፣ በቃ የለም ነው። ለምንድን ነው የለም የሚሉ አካላት የለም ያሉት ካላችሁ የነሱ ከባዱ ነገር የለም ማለታቸው አይደለም። እነሱ የሌሉበት ነገር አለመኖሩን ማመናቸው ነው ችግሩ። ለምሳሌ ልክ በኩሬ ውስጥ የምትኖረው እንቁራሪት በቃ ዓለም ማለት ይሄ ነው፣ ውሃ ማለት ይሄ ነው፣ መኖሪያ ማለት ይሄ ነው ብላ ከዛ የሚበልጥ ነገር መኖሩን አለማወቋ ችግር የለውም። የለም ብላ ግን መደምደሟ ችግር ነው። ምክንያቱም ሐይቅ አለ፣ ባህር አለ፣ ውቅያኖስ አለ። ኢየሱስ ክርስቶስ ያድናል። አሌሉያ። ስለዚህ አንዳንዶችም ተነስተው በዚህ ዘመን ነቢይ የለም ሐዋርያ የለም ብለው በድፍረት ይናገራሉ፣ ያስተምራሉ። ያ ማለት እነሱ ነቢይ አይደሉም ሐዋርያ አይደሉም ማለት ነው። ነገር ግን እነሱ አለመሆናቸው ችግር የለውም። ያሉትን ግን መካዳቸው ነው ችግር የሚሆነው። ኢየሱስ ክርስቶስ ያድናል እንጂ ቤተ ክርስቲያን እስካለችበት ዘመን፣ ጌታ ተመልሶ እስከሚመጣ፣ ቤተ ክርስቲያን እስከምትነጠቅ ድረስ አምስቱም የአገልግሎት ክፍል ይቀጥላል። እስቲ በደንብ አሜን በለዋ። አምስቱ የአገልግሎት ክፍል ብቻ አይደለም፣ ወደ 16 አካባቢ የሚጠጋ ጸጋ አለ። በተለይ ደግሞ ቆሮንቶስ ላይ የሚናገረው ዘጠኙ የጸጋ ስጦታዎች በይፋ የሚናገራቸው አሉ። እያንዳንዱ ሮሜ ላይ ከተጻፉት ጋር፣ ቆሮንቶስ ጋር ከተጻፉት ጋር ወደ 16 የሚጠጉት የጸጋ ስጦታዎች ይቀጥላሉ። ኢየሱስ ያድናል። ሃሌሉያ። ለምን? ስጦታው የተሰጠው፣ ጸጋው የተሰጠው ለቤተ ክርስቲያን ጥቅም ስለሆነ፣ ለእግዚአብሔር ክብር ስለሆነ፣ ለዲያብሎስ ውርደት ስለሆነ። ሃሌሉያ። ይቀጥላል፣ በደንብ ይቀጥላል። ነቢይ ይቀጥላል፣ ሐዋርያ ይቀጥላል፣ ወንጌላዊ ይቀጥላል፣ አስተማሪ ይቀጥላል። እስቲ ይቀጥላል በሉ እስቲ። ይቀጥላል። በቃ ምንም የሚቆም ነገር የለም። የሚቆመው ጌታ ሲመጣ ብቻ ነው። አሜን ነው። ስለዚህ ሐዋርያው ጳውሎስ ሐዋርያነቱ ራሱ ተቀበለ። ነኝ አለ። ከዚህ በፊት ነግሬያችሁ የለ? አንድ በፊት ማገለግልበት church ላይ አንዲት ሴት ልታገለግል መጣችና ከዛ የምታስተዋውቃት ሴት ነቢይ እንትና ታገለግለናለች ብላ ጠራቻት። ከዛ ያው እሷ ለትህትና ነው እንግዲህ፣ ለትህትና ነው ነገርየው፣ ግን ያው እኔ እንኳን ነቢይ አይደለሁም አገለግላችኋለሁ አለች። እሷ ያልተቀበለችው ነቢይነት እኔ እንዴት ነው የምቀበላት? ትህትና አይደለም። በነገራችን ላይ ትህትና ማለት መቅለስለስ አይደለም። ትህትና ማለት የሆነ act ምናምን ማሳየት አይደለም። ትህትና ማለት እግዚአብሔር ያደረገንን መሆን ነው። ሃሌሉያ። ለምሳሌ እግዚአብሔር ሲቆጣ መቆጣት ትህትና ነው። እግዚአብሔር የሆነ ነገር ሲገስጽ መገሰጽ ትህትና ነው።
ምክንያቱም ከኢየሱስ በላይ ትሁት የለም። የትህትና መለኪያ ማን ነው? ኢየሱስ ነው። እኔ የዋህና በልቤ ትሁት ነኝ፣ ከኔ ተማሩ ነው ያለው። ትህትናን እንኳን ግን ኢየሱስ አይሁዶች በጣም ሲያስቸግሩ እናንተ የአባታችሁ የዲያብሎስ ልጆች ናችሁ ይላቸዋል። ግን ትሁት ነው። ትሁት፣ ሃሌሉያ። ጅራፍ አበጅቶ ገርፎ መቅደሱን ያጸዳል። ግን ምንድን ነው? ትሁት ነው። ሃሌሉያ! አረ ሃሌሉያ! ትህትና ማለት እግዚአብሔር ያደረገንን መሆን ነው። አሜን ነው። እስቲ ወደ አሜን በሏ። ስለዚህ ሐዋርያው ጳውሎስ ማንም ሐዋርያነቱን ሳይቀበል እሱ ሐዋርያነቱን ተቀብሏል። ዛሬ አንድ የምነግራችሁ ነገር ራሳችሁን ተቀበሉ። እናንተ ያልተቀበላችሁት ራሳችሁ ሌላ ሰው እንዲቀበላችሁ አትጠብቁ። ራሳችሁን ተቀበሉ። ያው አሁን ቅድም በቃ እያስመለከች ነበር አይደል ዲቦራ? ጥሩ መንፈስ ነበር። ጌታ ይባርካታል። ጌታ ይባርክሽ። እሺ አሁን ለምሳሌ እኔ ዘማሪ አይደለሁም ብትል ትህትና ነው? ራስን አለማወቅ። ኢትዮጵያ ላይ ትህትና የሚባለውና ትህትና የማይባለው ነገር የተደበላለቀ ነው። ትህትና የሆነውን ትህትና አይደለም። አሁን ትህትና እዚህ ሀገር ምንድን ነው የሚባለው መሰለኝ? ትዕቢት ነው የሚባለው። እግዚአብሔር ይመስገን ሐዋርያ ልሆን የተጠራው ብዬ ብል ይህ ደግሞ ዝም ብሎ ያገለግል ነው የሚባለው። ግን ትክክለኛው እሱ ነው። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። እሺ የመጀመሪያው ሐዋርያው ጳውሎስ ስለ ማንነቱና ስለ ጥሪው የሚናገርበት ነው። ሁለተኛው እዛው በሮሜ 1:2 ላይ ምንድነው የምናየው? ወንጌል ኢየሱስ ነው ብሎ ይቀጥላል። እስቲ አጠገባችሁ ያለው ሰው ጨብጡትና ወንጌል ኢየሱስ ነው በሉት። ግድ የለም እኔ እከፍላለሁ፣ ጮክ በሉና ወንጌል ኢየሱስ ነው በሉት። ሃሌሉያ። ወንጌል ማን ነው? ኢየሱስ። ምንድን ነው የሚለው? በነቢያቱ አፍ በቅዱሳት መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ ይልና ከዛ ምንድን ነው የሚለው? ይህ ወንጌል፣ ይሄ ወንጌል ለእግዚአብሔር ወንጌል ተለየ ካለ በኋላ ይሄ ወንጌል ይላል። ይሄ ወንጌል ይኸው ስሙኝ፣ በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። ሃሌሉያ። ወንጌል ማን ነው? እስቲ ተናገር። ወንጌል ማን ነው? አስቀድሞ በቅዱሳት መጻሕፍት ለተጻፈለት ለዘመናት ሲጠበቅ ለነበረው ለእግዚአብሔር ወንጌል ተለየው አለ። ከዛ ተለየው አለና ለእግዚአብሔር ወንጌል፣ ለእግዚአብሔር ወንጌል፣ ለእግዚአብሔር ወንጌል ብሎ ገና አስበው ሳይጨርሱ ምን አለ? ይሄ ወንጌል አላቸው በስጋ ከዳዊት ዘር ስለተወለደ፣ በስጋ ከማን ዘር? ከዳዊት ዘር፣ ከአይሁድ የመጣ፣ ከአብርሃም ዘር የሆነ፣ እንደ ቅድስና መንፈስ ግን በኃይል የእግዚአብሔር ልጅ መሆኑ በኃይል ስለተገለጠው ስለ ልጁ ስለ ኢየሱስ ነው። ሃሌሉያ። በነገራችን ላይ ወንጌል ብሎ ስለ ኢየሱስ ካላወራ ወንጀል ላይሆን ይችላል፣ ግን ወንጌል ሊሆን አይችልም። ኢየሱስ ያድናል። ወንጌል ብሎ ስለ ኢየሱስ ካልተናገረ፣ ስለ ኢየሱስ ሞት ከሌለው፣ ስለ ኢየሱስ ትንሣኤ ከሌለው፣ ስለ ኢየሱስ ዳግም መምጣት ከሌለው፣ ሃሌሉያ፣ ኢየሱስን የማይገልጥ ከሆነ ያ ወንጌል ወንጌል ሊባል አይችልም። ወንጌል ማለት ኢየሱስ ክርስቶስ ስለ ኃጢአት ሞቷል። አሜን በላ። ኢየሱስ ክርስቶስ ስለ ኃጢአትሽ ሞቷል እና አንተን ለማጽደቅ ደግሞ ተነስቷል። አረ ሃሌሉያ! ተመልሶ ይመጣል። ከተማ አዘጋጅቶልሃል፣ ይወስዳል። ወንጌል ይሄ ነው፣ የምስራች ነው። ኢየሱስ ክርስቶስ ስለ ኃጢአት ሞቶ ነበረ፣ አንተን ለማጽደቅ ደግሞ ተነስቷል። አሜን ነው። እስቲ በደንብ አሜን በሉ ግዴላችሁ። ለምሳሌ እንትን ወንጌል ብሎ ሌላ ታሪክ ውስጥ አታስገቡኝ፣ ብቻ ኢየሱስ የሌለበት፣ ስለ ኢየሱስ ሞት የሌለበት፣ ስለ ኢየሱስ ትንሣኤ የሌለበት ሲባል በእንትን እንትን ነው፣ በ19 እንትን፣ በ16 እንትን፣ በ10 እንትን እንትን ተብሎ እንተው በቃ ተውት። ሌላ እንትን ውስጥ አልገባም።
ቀጥሎ ምንድነው የሚላቸው ማለት ነው? ወንጌል ኢየሱስ ነው። ሶስተኛው የጳውሎስ ሰላምታና ጸሎት ለሮም ሰዎች ነው። ከሮሜ 1:7 እስከ 10 ሰላምታና ጸሎት ለሮም ሰዎች። ይሄ by the way የተለመደ፣ በጳውሎስ መልእክቶች ውስጥ በጣም የተለመደ ሰላምታና ጸሎት ለኤፌሶን ሰዎች ይጸልያል። አይታችኋል፣ መልእክቱ ላይ ይጸልይላቸዋል። ለፊልጵስዩስ ሰዎች ይጸልይላቸዋል። ለቆላስይስ ሰዎች ይጸልይላቸዋል። ኢየሱስ ክርስቶስ ጌታ ነው። ከ7 እስከ 10 እናንብበው። እንደዚህ ይላል። በእግዚአብሔር ለተወደዳችሁና ቅዱሳን ልትሆኑ ለተጠራችሁ በሮሜ ላላችሁ ሁሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በእግዚአብሔር ለተወደዳችሁ ቅዱሳን ልትሆኑ ለተጠራችሁ በሮሜ ላላችሁ ሁሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ። በማን ልክ ለተወደዳችሁ? ግዴላችሁ የፈለገ ጊዜ ውሰድ። እስቲ እያንዳንዱን ቃል በደንብ እንየው። በማን ለተወደዳችሁ? በማን ለተወደዳችሁ? እሺ ይኸው በእግዚአብሔር ለተወደዳችሁ ቅዱሳን ልትሆኑ ለተጠራችሁ። በእግዚአብሔር ምን አላችሁ? ተወደዳችሁ። እስቲ አጠገባችሁ ያለው ሰው በእግዚአብሔር ተወደሃል በሉት። ተናገሩ እናንተ፣ በእግዚአብሔር ተወደሃል በሉት። ከዚህ በላይ ጮክ በሉና በእግዚአብሔር ተወደሃል በሉት። ምንድነው ከተማ ስትረብሹ የምትሉት፣ አገር ስትበጠብጡ የምትሉት፣ እንትና ጠላችኝ እንትና ጠላኝ ብላችሁ አይደል እንዴ? መጽሐፍ እግዚአብሔር ወዶሃል ይላል። እግዚአብሔር ወዶሻል። እንዴት ወደደ? እንዲሁ ወደደ። እስከ መቼ ወደደኝ? እስከ ዘላለም ወደደኝ። ሃሌሉያ! አረ ሃሌሉያ! በማን ተወደዳችሁ? በእግዚአብሔር። በእግዚአብሔር ምን አላችሁ? እንዴ 9 ቢሊዮን ሕዝብ ተሰብስቦ ቢጠላ አንተ እግዚአብሔር ብቻውን ወዶሃል። 9 ቢሊዮን ሕዝብ እኮ ቢጠላ ምንም አያመጣም፣ ቢወድህ ምንም አያመጣም። ብቻውን ወዶ የዘላለም ሕይወት የሚሰጥ የሰራዊት ጌታ እግዚአብሔር ወዶሃል። አንተ ሰማይ ወዶሃል። ሃሌሉያ! እንዴ ምንድነው የምትሉት? ዛሬ ወድጄሻለሁ ብሎ ነገ ሀሳብ ቀይሮ ጠልቼሻለሁ የሚል፣ ዛሬ ምናምን ብሎ ነገ እሱ እንኳን እንትና ላይ ምናምን አለ የምንለው፣ በዘላለም ፍቅር የወደደን እግዚአብሔር የሚባል አምላክ አለን። ፍቅሩ ከእልፍ ፍቅር ይበልጣል። ፍቅሩ ከዓለም ፍቅር ይበልጣል። ፍቅሩ ከሕዝብ ሁሉ ፍቅር ብቻውን ይበልጣል። በማን ተወደዳችሁ? በእግዚአብሔር። ማንጠራጠርበት የቆምንበት አንድ መሰረት አለ። ሊጠላን አይችልም። ልጁን እስከ መስጠት ወዶናል። ለዛ ነው ዮሐንስ ወንጌል 3:16 ላይ ዓለሙን እስከ መስጠት ድረስ እንዲሁ ልጁን እስከ መስጠት ድረስ ዓለሙን እንዲሁ ምን ብሏል? ወዷል። አንድያ ልጁን እስከ መስጠት ድረስ ዓለሙን ምን አደረገ? በቃ ተዝናንታችሁ ኑሩ፣ አርፋችሁ ኑሩ። እግዚአብሔር ላይጠላን ወዶናል። ቆይ እስቲ 9 ቢሊዮን ሕዝብ አንድ ላይ ተሰብስቦ ወዷችሁ አንዱ ሰው ይሞትላችኋል? እሺ ቢሞትላችሁስ ምን ያመጣል? ክንችር ብሎ ይቀራል እንጂ። ሞቶ የዘላለም ሕይወት የሰጠን ወደደን። አረ ሃሌሉያ! በቃ ደስ ሊልሽ የሚገባው ነገር አንቺ ልትጠይ ማትቺ የተወደድሽ ሴት ነሽ። እኔ እኮ ይገርመኛል ለምን እንደሚጠሉኝ ራሱ አለ። ይጥሉሻ እንደ ይጥሉሻ። ቢጠሉሽ የሰማይ በር አይዘጉብሽ፣ የሰማይ መስኮት አይዘጉብሽ፣ አያኖሩሽ። መኖሪያሽ የዘላለም አምላክ የወደደሽ። አረ ሃሌሉያ! የተወደደ አሜን ይበላ። ኢየሱስ ያድናል። ወዶናል ጌታ። በዚህ ነው ደስ ሊለን የሚገባው። በእግዚአብሔር ለተወደዳችሁና ቅዱሳን ልትሆኑ ለተጠራችሁ። ምን ልትሆኑ ለተጠራችሁት? እስቲ አጠገባችሁ ያለ ሰው ቅዱሳን በሉት። እሺ በቃ አሳጥሩለትና ቅዱስ በሉት። የተጠራው ምን እንዲሆን ነው? ቅዱሳን እንድትሆኑ ምን ላላችሁ? የእያንዳንዳችሁን ባህሪ ሳላቀርቼ እንዳይመስላችሁ። እንደምትዋሹ አንዳንዴ ምናምን እንደምታደርጉ ምናምን ሳላቀርቻ መጽሐፍ ነው ያላችሁ። እንግዲህ ሃሌሉያ። የተቀደሳችሁበትን መቀደስ እንዴት ትኖሩታላችሁ? ውስጥ ስንገባ እንማረዋለን እንጂ ግን ተቀድሳችኋል። ምንም ማድረግ አይቻልም። ተቀድሳችኋል። ለዛ እኮ ነው ወገኖቻችን እንዴ ቅዱሳን ይባባላሉ እኮ ይሉናል። አዎ ቅዱሳን ነን። ኢየሱስ ጌታ ነው።
እንባባላለን ሳይሆን መጽሐፍ ብሎናል፣ ቅዱሳን ብሎናል። ሃሌሉያ። ቅዱሳን ልትሆኑ ምን ትላላችሁ? ልጠራ ስጠራ ራሱ እኔ ቅዱስ እንደሆን ነው። ከዛስ ቅዱሱን ተቀብዬ ቀደሰኝ። ለመቀደስ ተራራ ወጥቼ አይደለም፣ ለመቀደስ ሸለቆ ገብቼ ምናምን በድንጋይ ስር እንደዚህ ቀጭን ድንጋይ ስር። እንደውም እኔ ተስፋ ነበረኝ እዛ ሰፈር ብትሆኑ ተስፋ የሌላችሁ አላችሁ። እዚህ ውስጥ ወፈር ወፈር ያላችሁ አይታችኋል። በቀጭን ድንጋይ ውስጥ ያለፈ ሲባል ወፈር ወፈር ያላችሁ ቤት በኩል ታልፏታላችሁ። እዛው የለም። ወይኔ ኢየሱስ ያድናል። እሺ ተስቦ ምናምን እንትን ብሎ የወጣ ምናምን ሲባል ወፈር ወፈር እንዴት ነው የምትወጣት? እግዚአብሔር ይመስገን። ሃሌሉያ። ምንም ሳልሰራ ሃሌሉያ በመስቀል ላይ የተሰቀለልኝን ተቀብዬ ሃሌሉያ እሱ አጸደቀኝ፣ እሱ ቀደሰኝ። ሃሌሉያ።
ቆይቼ ወደ እናንተ እንድመጣ መንገዴን እንዲያቀናልኝ ጸልያለሁ። የእናንተ እምነት ደግሞ በዓለም ስለተሰማ ስለ ሁላችሁ ደግሞ እግዚአብሔር ምን እላለሁ? አመሰግናለሁ ብሎ በልጁ ወንጌል በመንፈስ የማገለግለው እግዚአብሔር ምስክሬ ነው እያለ ይቀጥላል። እዚህ ጋር አንድ እንድትይዙልኝ የምፈልገው ነገር ምንድን ነው? እግዚአብሔር የሚገለገለው በመንፈስ ነው። እሺ፣ በምኔ ነው የማገለግለው አለ? በመንፈሴ የማገለግለው እግዚአብሔር ምኔ ነው አለ? ምስክሬ ነው። እግዚአብሔር በምንድን ነው የሚገለገለው? የሚመለከው በምንድን ነው? እግዚአብሔር የሚገለገለውን በመንፈስ ነው የሚመለከው። ምክንያቱም መጽሐፍ ቅዱስ ሲናገር እግዚአብሔር ራሱ ምንድን ነው ይላል? መንፈስ ነው። የሚመለከውም የሚሰገድለትም በምንድን ነው? በእውነትና በመንፈስ ነው። ኢየሱስ ጌታ ነው። አራተኛው ሐዋርያው ጳውሎስ የሚናገረው መንፈሳዊ ስጦታ ስለማካፈልና ፍሬ ስለማግኘት ነው። አራተኛ በዚህ በምናየው ክፍል ውስጥ የሚናገረው መንፈሳዊ ስጦታ ስለማካፈልና ፍሬ ስለማግኘት ሮሜ 11 እስከ 13፣ ሮሜ ምዕራፍ 1 ከ11 እስከ 13። ሮሜ 11 ከ11 እስከ 13። አራተኛው ምንድነው የሚላቸው? መንፈሳዊ ስጦታ ስለማካፈልና ፍሬ ስለማግኘት ነው የሚነግራቸው። ምን ይላቸዋል? እናንብበው እስቲ ከ11 ጀምሮ። ትጸኑ ዘንድ መንፈሳዊ ስጦታ እንዳካፍላችሁ ላያችሁ ናፍቃለሁና፣ ይህን ማለቴ በመካከላችን ባለች በእናንተና በእኔ እምነት አብረን በእናንተ እንድንጽናና ነው ይላል። መንፈሳዊ ስጦታ ላካፍላችሁ ላያችሁ ዘንድ ምናፍቀው ለዚህ ነው አለ። ምን ላካፍላችሁ? መንፈሳዊ ስጦታ። ሐዋርያው ጳውሎስ የሮሜ አማኞችን ሊያያቸው የሚናፍቀው መንፈሳዊ ስጦታ ሊያካፍላቸው ነው አደል? ይሄ መንፈሳዊ ስጦታ ምንድን ነው ጥቅሙ አላቸው? ትጸኑ ዘንድ። ሃሌሉያ ሃሌሉያ። ምን ማለት ነው? የምንካፈለው የጸጋ ስጦታ ያጸናናል። የክርስትና ደግሞ ዋናው ነጥቡ ያለው ምን ላይ ነው? መጽናት። ምን ላይ? መጽናት። ለዛ ነው በነገራችን ላይ ግራ እንዳትጋቡ፣ እስከ መጨረሻ የሚጸና ይድናል ይላል መጽሐፍ ቅዱስ አይደል? ኢየሱስ ጌታ ነው። ይኸው ክርስትና ደስ የሚለኝ ልንገራችሁ። መጀመሪያ የጌታን ስም የሚጠራ ይድናል ይላል አይደል? አይልም? የጌታን ስም የሚጠራ ምን ይላል? ይድናል። ከዛ የጌታን ስም የሚጠራ ይድናል። እጆችን ታነሳና የጌታን ስም ትጠራለህ። አሜን ብለህ ልክ እንደገባ church ውስጥ አንተ አላነበብክም እንጂ ከውስጥ ወደ ውጭ ስታነብ እስከ መጨረሻ የሚጸና፣ ከገባህ በኋላ ግን እስከ መጨረሻ ስትጸና ትድናለህ ይላል። መጀመሪያ ጥራ ብቻ ትድናለህ ይላል። እሺ ብለህ ስትጠራ ስትገባ ልትወጣ ስትል እስከ መጨረሻ የሚጸና ይላል። አልገባችሁም? አልገባችሁ? ቆይ፣ የጌታን ስም የሚጠራ ምን ይላል? ይድናል አይደል? የማንን ስም ይጠራ? እሺ፣ የጌታን ስም ጠርተን ዳንን አይደል? በቃ ዳንን። ከዛ ሃሌሉያ ዳንን ብለን church ገባና እንደ ልባችን ልንፋንን ልንወጣ ስንል ምን ብሎ ተጽፏል? እስከ መጨረሻ የሚጸና ምን ማለት ነው? በሌላ ቋንቋ አርፈህ ቁጭ በል። ኢየሱስ ጌታ። አርፈሽ ቁጭ በይ። ጌታ ይባረክ። ጌታን ባገኘንበት ሰዓት ላይ የመንፈስ መዳን complete ተፈጽሟል። መንፈሳችን ከሙትነት ወደ ሕያውነት ተቀይሯል። እለት እለት ግን የነፍሳችንን መዳን እየፈጸምን እንሄዳለን። እለት እለት ደግሞ ይሄ ስጋችን ራሱ አርነት እያገኘ እየዳነ ይሄዳል። ይሄ ራሱ እየዳነ ይሄዳል። ብዙ የሚፈልገው ነገር እየተቋረጠ እየተቋረጠ ይመጣበታል። ለምሳሌ ከዚህ በፊት ከረምቡላ ቤት መሮጥ ይወዳል። እንትን ምንድነው? የሆነ አንድ የኳስ እንትን አለ። ምንድነው? የሆነ የኳስ ቁማር አለ። ምንድነው የሚባለው? አይ አይደለም። የሆነ የኳስ ቁማር አለ። ከረምቡላም አይደለም። ይሄ በብር የሚያስይዙት አይደለም። Betting። እንዴት አወቅ? ምንድነው የሚባለው? Betting። ኢየሱስ ጌታ ነው። አንድ ጊዜ ነው አሉና ክፍል ውስጥ፣ ትምህርት ቤት ውስጥ ክፍል ውስጥ ልጁ የሆነች አይጥ ያያል እና ልትገባ ምናምን እንደዚህ በጉድጓዱ ልትገባ ምናምን እንደዚህ እንትን ትላለች። ከዛ ልትገባ ጉድጓዱ ላይ ጫፍ ላይ ቀርታ ጭራዋ ቀርቷል። ከዛ አስተማሪው እያስተማረ ነው።
ተማሪው ያለው ምኑ ላይ ነው? አይጧ ላይ ነው። ከዛ አስተማሪው አስረዳና ገባችሁ ሲል teacher ጭራዋ ቀርቷል አለ። ትቼዋለሁ። ታውቁት በቃ ጸጋ ላካፍላችሁ ለምን ትጸኑ ዘንድ። ከዛስ ጸጋ ትካፈላላችሁ፣ ከዛስ ትጸናላችሁ፣ ከዛስ በዚህ መንገድ ሌሎች ላይ ምን ተገኝቷል? ፍሬ። ስለዚህ እናንተም ጸጋን ተቀብላችሁ ስትጸኑ እላያችሁ ላይ ምን ይታያል? ፍሬ። ኢየሱስ ያድናል። በነገራችን ላይ ያለ ፍሬ የሆነ ክርስትና ክርስትና መሆን፣ ያለ ፍሬ የሆነ ክርስትና ክርስትና መባል እሺ ልፍጠንና ልጨርስ። አምስተኛ ኃላፊነትን ስለመወጣት ይነግራቸዋል። ኃላፊነትን ስለመወጣት ሮሜ 1:14 እስከ 15። ኃላፊነትን ስለመወጣት፣ ኃላፊነትን ስለመወጣት 14 እና 15 እንደዚህ ይላል። ፍሬ ያገኝ ዘንድ ብዙ ጊዜ ወደ እናንተ ልመጣ እንዳሰብኩ እስካሁን ግን እንደተከለከልኩ ታውቁ ዘንድ እወዳለሁ ካለ በኋላ ቁጥር 14 ለግሪክ ሰዎች ላልተማሩም ለጥበበኞች ለማያስተውሉ ዕዳ አለብኝ። ስለዚህም በሚቻለኝ መጠን በሮሜ ላላችሁ ለእናንተ ደግሞ ወንጌልን ልሰብክ ተዘጋጅቻለሁ ይላቸዋል። እዚህ ጋር የሚናገረው ኃላፊነትን ስለመወጣት ነው። የምን ኃላፊነትን ነው የሚወጣው? ለግሪክ ሰዎች ከዛ ደግሞ ላልተማሩ። የግሪክ ሰዎች ማለት የተማሩ እንደማለት ነው። አሁን የግሪክ ሰዎች ብሎ ከዛ ላልተማሩ ሲል ምን ማለት ነው? የግሪክ ሰው ከዛ ደግሞ ያልተማረ ሲል የግሪክ ሰዎች በወቅቱ ጥበበኞች ነን፣ አውቀናል፣ ብዙ ነገር ተገንዝበናል ብለው የሚያስቡ ናቸው። በስልጣኔዋ በወቅቱ ጣራ ነክታለች የምትባለው ግሪክ ነበረች። ልክ እንዳሁኑ ሳታረጅ ማለት ነው። ዘመን ሳያልፍባት በፊት የጥንት ስልጣኔ ያላት ግሪክ ነበረች እና ለግሪኮች ይልና ከዛ ደግሞ ላልተማሩም ይላል። ኢየሱስ ያድናል። ለሁሉ ምን አለብኝ? ዕዳ። በነገራችን ላይ ዕዳዬን ልወጣ ነው ነው የሚለው እሱ እኮ ኃላፊነቴን ልወጣ ነው ይላል። ኢየሱስ ክርስቶስ ጌታ። በዚህ አጋጣሚ አንድ ነገር ልንገራችሁ። እግዚአብሔር የሰጣችሁን ኃላፊነት በጠቅላላ በአግባብ ተወጡ። አሜን ነው። ለምሳሌ 5 ሚሊዮናችሁ 10 ሚሊዮን ብር እንዲሆን ትፈልጋላችሁ? እስቲ ለምሳሌ እየሰራ 5 ሚሊዮን ብር ያለው ሰው 10 ሚሊዮን ብር እንዲሆንለት የሚፈልግ ሁሉም አይደል? ሁሉም ይፈልጋል። እሺ ይሄ 5 ሚሊዮን 10 ሚሊዮን ብር የሚሆነው እንዴት ነው? ተግታችሁ ስትሰሩበት አይደል? አዎ። የመንፈስም ዓለም እንደዚያው ነው። ምንድን ነው? እግዚአብሔር በሰጣችሁ ነገር ኃላፊነታችሁ ስትወጡ እየጨመረ ይሄዳል። ካልተወጣችሁስ እዛው ይቀራል። አሁን ብዙ መሄድ ስላልፈለግኩ ነው እንጂ ጌታ ኢየሱስ አንድ፣ ሁለት፣ አምስት ሰጥቷቸው ስለሄዱት ከዛ አንድ የተሰጠው ስለቀበረው መጽሐፍ ቅዱስ ይነግረናል አይደል? አምስት የተሰጠው ግን 10 አረገ አይደል? አይደለም እንዴ? 10 አረገው አይደል? ከዛ አንተ በጥቂቱ ታምናለህ በብዙ ምን ትላለህ? ትሾማለህ አይደል? ከዛ ላለው ምን ይላል አለ ጌታ ኢየሱስ። ብዙ ጊዜ ይህንን ጥቅስ ያለ ቦታ አይደል የምንጠቅሰው? የሆነ ሀብታም ሰውዬ አጭበርብሮ ፎቅ ሰርቶ ከዛ ሌላ ፎቅ ሲሰራ ያው ላለው ይጨመርለታል፣ አይጨመርለትም፣ ይመታበታል። ሂሳቡን እዚህ እንኳን ባያወራርድ ከጌታ ዘንድ ሂሳቡን ያወራርድበታል። እንደሱ አይደለም ጥቅሱ የሚለው። ጥቅሱ ላለው ይጨመርለታል ባለው ነገር የሰራ። ለምሳሌ በተሰጣት ታምና ስትቆም እግዚአብሔር ይጨምርላታል። በተሰጣት ታምና ስትሰራበት ይጨምርላታል። አላት እኮ ግን ይጨምርላታል። ነበራት ይጨምርላታል። ኢየሱስ ያድናል። በሆነ ደግሞ ባላችሁ ነገር ደግሞ ቆይ እስቲ እንደ church ልሂድ እንደ ዛሬ ቆይ choir አለ አሉ ብተኛ ይሻላል። ምን እንደው የሚጨመርልህ ምን ይጨምርልሃል? Choir ኡ ራሱ ይጠፋብሃል። ጸሎት ቡድን 5 ሰዓት ነው አሉ። ቆይ እስቲ 6 ሰዓት ላይ አልደርስም እኔ 6 ሰዓት ቆይ 6 ሰዓት ቆይ መጀመሪያ እስቲ እንትን SIM card ተዘግቷል። እስቲ ቆይ ቴሌ ሄጄ እሱን ላስከፍትና ቴሌ ሄደህ ትሰለፋለህ። ጅኒ እንዳሰለፍ አላወክም። ከዛስ አይ ከዚህ በኋላ በሄደም እንኳን አይደርስም እና ይጨምርልሃል። ያለው ጸሎት ራሱ ይጠፋብሃል። ላለው ይጨመርለታል። ይሄ ነው ቅዱሳን። እሺ ላለው ይጨመርለታል። ባላችሁ ነገር እግዚአብሔርን ስታከብሩት ነው። ቶሎ ልፍጠን።
ስድስተኛው የማያሳፍር ወንጌል ነው የሚነግራቸው በዚህ ምዕራፍ። የማያሳፍር ወንጌል፣ የማያሳፍር ምን? እስቲ አጠገባችሁ ያለው ሰው የማያሳፍር ወንጌል በሉት እስቲ። ግድ የለም ተናገሩት። የማያሳፍር ወንጌል በሉት እስቲ። 1:16 ላይ ነው ያለው። አሁን በቃ ልንጨርስ ነው። 1:16 በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነው። ሃሌሉያ! እስቲ አንዴ ጮክ በሉና በወንጌል አላፍርም በሉ እስቲ። ግድ የለም ድገሙና አንዴ በወንጌል አላፍርም በሉ እስቲ። ግድ የለም አንድ ጨምሩና እስቲ በወንጌል አላፍርም በሉ። በምን አላፍርም? እስቲ መጽሐፍ ቅዱስ የያዛችሁ በእጃችሁ እስቲ ከፍ አድርጉ። 1 2 3 4 5 6 7። ሌሎቻችሁስ ስልክ የያዛችሁ ስልክ፣ እሺ፣ ስልክ የያዛችሁ ያልያዘ ወጋውላችሁ፣ በደንብ ወጋውላችሁ። እኔ ደግሞ ለምንድን ነው ይሄን የማትይዙት? በነገራችን ላይ መጽሐፍ ቅዱስ ሲናገር ይላል ከብርሃን ልጆች ይልቅ የዚህ ዓለም ልጆች ልባሞች ናቸው። ስማየው እዚህ ስር ጫት እንደዚህ የ400 ብር ጫት እዚህ ውስጥ ከቶ ማለት ነው እንደዚህ መንገድ ዘግቶ ይሄዳል። ላይ እንደዚህ መንገድ አፍሮ መሸማቀቅ ያለበት እኮ እሱ ነው አይደል? መንገድ ዘግቶብህ ልባም ነው ላመነበት ነገር። እንዴ አንተ ነህ እኮ ይሄን ይዘህ መንገድ ዘግተህ መሄድ ያለብህ። ሃሌሉያ፣ አረ ሃሌሉያ። ሲጀመር እዚህ ያለው ሰውዬ ይሄን አይቶ ሊወድ አይችልም። እና እንዲወድህ ስለምን ትፈልጋለህ? አንተ ሰማይን ወደደ የተባልከው፣ አንተ እግዚአብሔርን ወደደ የተባልከው፣ ኢየሱስ ያድናል። ወደደም ጠላም ለሱ ግን መድኃኒት ይዛል። እስቲ በደንብ አሜን በሉ። እስቲ ለምሳሌ ህፃናት ሐኪም ቤት ሲሄዱ ዶክተሩን ኦ ዶክተር በጣም ነው የምወድ ምናምን ይሉታል ነው የሚሉት። ገና መርፌ ነው የሚሉት። አውቀው ነው ስላላወቁ ነው። እጃችን ላይ ያለውን ወንጌል ቢያውቁ ኖሮ መንገድ ይከፍቱልን ነበረ፣ አይዞ ለፍና ይሉን ነበረ። ስላላወቁ ነው። መርፌ ነው የሚመስላቸው። ልክ ህፃኗ ዶክተሩ እጅ ላይ የምታየው አይነት መርፌ ነው የሚመስላቸው፣ ግን እኮ ሊያድናቸው ነው። ሃሌሉያ። ሐዋርያው ጳውሎስ ምን አለ? በወንጌል ምን አልልም አላፍርም። ለምንድን ነው ግን በወንጌል አላፍርም ያለው ታውቃላችሁ? በወቅቱ እኮ ያሳፍር ነበር። ምክንያቱም አንድ አይሁዳዊ የአናጢ ቤተሰብ ልጅ የነበረ ሞተ ተነሳ ተብሎ ከዛ በኋላ እንዳለ ብድግ ብሎ ህዝቡ እንዳለ ያድናል አለ። ምን ማለት ነው? አንድ አዎ። እስቲ ቆይ እስቲ አንድ ነገር ልንገራችሁ። አሁን እኮ እኛ ኢየሱስ ምናምን ብለን ገብቶን መንፈስ ቅዱስ አብርቶልን ምናምን ነው እንጂ በወቅቱ ብትኖሩ እናንተ አሁን ብትኖሩ በወቅቱ እዛ አንድ አይሁዳዊ ወጣት የ30 ዓመት ከዛስ እንጨት ላይ ተሰቀለና ሞተ። ከዛስ በቃ ተቀበረ። እዛ ድረስ ነው የምታውቁት። በነገራችን ላይ መነሳቱን እኮ በአይን ያዩት ደቀ መዛሙርቱ ብቻ ናቸው። ኢየሱስ እኮ ለማቅራራት ብሎ እኔ ተነስቻለሁ ብሎ እኮ አልተገለጠም። የተገለጠው ለደቀ መዛሙርቱ ብቻ ነው። ኢየሱስ ያድናል። ቆይ ከዛ በኋላ ማለት ነው አንድ ሌላ ጴጥሮስ የሚባል ሰውዬ መጥቶ ኢየሱስ ስለ ኃጢአት ሞቶ ተነስቷል። የትኛው ያኛው ሰውዬ ነው እኮ የምትለው በወቅቱ ብትኖር አንተም እንኳን ግን አልኖርኩም። በጣም አስቸጋሪ ነው። By the way አይሁዶች የዛኔ ያላመኑ፣ በወቅቱ የነበረ ሰው ብዙ አላመነ ምናምን በጣም እኮ ከባድ ነው። ጌታ ካልረዳ አስቸጋሪ ነው። ኢየሱስ ያድናል። ሐዋርያው ጳውሎስ ግን ብድግ አለ፣ አላፍርም። ኢየሱስ ሞቷል ስል አላፍርም። ተነስቷል ስል አላፍርም። አድኖኛል ስል አላፍርም። ተመልሶ ይመጣል ስል አላፍርም። ይወስደኛል ስል አላፍርም። ሃሌሉያ። አላፍርም። በወንጌል ያድናል ስል አላፍርም። አድኖኝ አይቻለሁ። እንደሚያድናችሁ አውቃለሁ። ያድናል። ይሄን ነው እኮ የሚናገረው።
ኢየሱስ ያድናል። እዚህ በደምጩና እንዴ አሜን በሏ።
አላፍርም በወንጌል አለ።
አስቀድሞ አይሁዳዊ
ለማ አንተ ሕግ አለኝ፣ መጽሐፉ የኔ ነው፣ አብርሃም የኔ ነው፣ እነ ዳዊት የኔ ናቸው የምትለው
ኢየሱስ ያድናል።
ምን አልክ?
ኢየሱስ ያድናል።
እኔ ሕግ አለኝ እኮ፣ አብርሃም አለኝ እኮ፣ እንዳለ እግዚአብሔር የኔ ነበር እኮ። እግዚአብሔር ያንተ ነበር፣ ሕግ አለህ፣ አብርሃም አለህ።
ግን ደግሞ አብርሃም 10,000 ጊዜ ቢኖር፣ ዳዊት ያንተ አባት ቢሆን፣ ያለ ኢየሱስ ግን ሙሉ ልትሆን አትችልም። እና ኢየሱስ ያድናል። አረ ሃሌሉያ ሃሌሉያ።
ለአይሁዳዊ፣ ቀጥሎስ ለግሪክ ሰው፣ ለአሕዛብ። ሃሌሉያ ሃሌሉያ። የእግዚአብሔር ኃይል ለምንድን ነው አለ? ምን ማለት ነው? በወንጌል የተገለጠው የሚያድን የእግዚአብሔር ኃይል ነው። በምን የተገለጠው? በወንጌል። ምን ተገለጠ? የሚያድን የእግዚአብሔር ኃይል ተገለጠ። በምን ተገለጠ? በወንጌል። አቻቲያ ኮባዲያባ። ማን ነው ጮሆ ወደ አሜን የሚለኝ ሰው? እናንተ ትልቁ የእግዚአብሔር ኃይል የተገለጠው በወንጌል ነው። ትልቁ የእግዚአብሔር ማዳን የተገለጠው በወንጌል ነው። እንሰብካለን፣ ኢየሱስ ያድናል። እንናገራለን፣ ኢየሱስ ያድናል። እናውጃለን፣ ኢየሱስ ያድናል። ከሞት ያድናል፣ ከሲኦል ያድናል፣ ከጨለማ
አስቀድሞ ለአይሁዳዊ ደግሞ ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን
ኢየሱስ ያድናል። በወንጌል ውስጥ የሚያድን የእግዚአብሔር ኃይል ተገልጧል። ያለ ወንጌል ማንም የእግዚአብሔርን ኃይል መገናኘት አይችልም። ያለ ወንጌል ማንም መዳን አይችልም። ያለ ወንጌል ማንም የዘላለም ሕይወት ማግኘት አይችልም። ያለ ወንጌል ማንም ወደ ሰማይ መግባት አይችልም። የሰማይ በሩ ወንጌል ነው። ኢየሱስ ያድናል የሚለው ወንጌል፣ ኢየሱስ ሞቶልሃል የሚለው ወንጌል። ሃሌሉያ!
ይሄን ነው የሚናገረው። ሃሌሉያ ሃሌሉያ። እዚያ አንዴ ጩሁና ኢየሱስ ያድናል በሏ። የሚያድን የእግዚአብሔር ኃይል የተገለጠው በምንድን ነው? በነገራችን ላይ ወንጌልን ከሚያውቅ ሰው ውጪ በማንም ሰው ላይ ምንም አይነት ኃይል ቢኖር የእግዚአብሔር ኃይል አይደለም። ምክንያቱም ትልቁ የእግዚአብሔር ኃይል የተገለጠው በምንድን ነው? በወንጌል። በወንጌል። ኢየሱስ ጌታ ነው። አረ እንኳን ወንጌል በራልህ። አረ እንኳን ጌታን አገኘህ። ለዛ እኮ ነው ምናችሁን ተመልከቱ፣ መጠራታችሁን ተመልከቱ ይልና አንደኛ ቆሮንቶስ ምዕራፍ 1 ላይ እንደ ሰው ጥበበኛ የሆኑ ብዙዎች፣ እንደ ሰው ባላባት የሆኑ ብዙዎች፣ እንደ ሰው ትልልቅ የተባሉ ብዙዎች ምን አላሉ? አልተጠሩም። እግዚአብሔር ግን የዓለምን ደካማና ሞኝ ነገር በቃ መረጠ። ጋሽ እንትና 100 ሚሊዮን ብር ተሸክሞ፣ 5 ቢሊዮን ብር ተሸክሞ የብር ምናምን ኩሊ ሆኖ ሲኦል ከፊቱ እየጠበቀው ነው። አንተ ምንም ላይኖር ይችላል። ኢየሱስ አለ ግን እሱ ደግሞ ሀብትህ ነው። እሱ ንብረትህ ነው። ሕይወት አለ። እሱ 70ውን 80ውን ጨርሶ እዛ ሲጣድ አንተ 70ን 80ን ጨርሰህ በክብር ዘላለም ትኖራለህ። ላዳነን ጌታ ክብር ይሁና። ላዳነን ጌታ ክብር ስጡ። ሃሌሉያ።